ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን ልባዊ ምኞቴ ነው። ሁለት መረጃዎችን አሁን ላጋራችሁ ነው። ከአንድ ወር በፊት በአዲስ አበባ በተለያዩ ቦታዎች ላይ ሁለት ወጣቶች በተለያየ ጊዜና ቦታ ራሳቸውን ከፎቅ ወርውረው ሞተዋል የሚል መረጃ ከወጣ በኋላ በጣም ብዙዎችን ያሳዘነ ያስደነገጠ ነው። በዚህም እንግዲህ ለሞታቸው ምክንያት ሊሆኑ ይችላሉ ወይም ደግሞ በህልፈታቸው ምክንያት ጠርጥሬያቸዋለሁ ሲል ፖሊስ የሁለቱንም እንግዲህ ፍቅረኞች በቁጥጥር ስር አውሎ ነበረ። አንደኛው ድምፃዊ አብርሃም ሸላይ ነው። የአብርሃም ሸላይ ፍቅረኛ ዶክተር ቤዛዬ ተዋበ ከሶስተኛ ፎቅ ላይ ራሷን ወርውራ ህይወቷ አልፏል ቢባልም ፖሊስ በዚህ ጉዳይ ላይ ድምፃዊ አብርሃም በላይነህን ጠርጥሬዋለሁ ሲል ለአንድ ወር ያህል በቁጥጥር ስር አውሎት እንደነበር ይታወቃል። ዛሬ ፍርድ ቤት የቀረበው ድምፃዊ አብርሃም በላይነህ ወይንም ሸላዬ እንግዲህ ከአንድ ወር በላይ ሲታይ የቆየው ወይም ሲከናወን የቆየው የጊዜ ቀጠሮ የምርመራ መዝገብ መዘጋቱ ተሰምቷል። እንግዲህ ከሶስተኛ ፎቅ ወድቃ ህይወቷ አልፏል በተባለችው ፍቅረኛው በዶክተር ቤዛዬ ተዋበ ሞት ጋር ተያይዞ ነው ድምፃዊ አብርሃም ሸላዬ ለአንድ ወር ያህል በእስር የቆየው። በዛሬው የችሎት ቀጠሮ ፖሊስ ምርመራውን ማጠናቀቁን ገልጾ በአቃቢ ሕግ ክስ ለማስመስረት ተጨማሪ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ፖሊስ ምርመራውን ካጠናቀቀ በአቃቢ ሕግ ክስ ለማስመስረት ተብሎ ጊዜ መጠየቁ አግባብ አይደለም በማለት ፍርድ ቤቱ የፖሊስ የጊዜ ቀጠሮ ምርመራውን መዝጋቱ ተሰምቷል። የፖሊስ ምርመራ በመጠናቀቁ የጊዜ ቀጠሮ መዝገቡ እንዲዘጋ ትዕዛዝ ተላልፏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ነው በዛሬው ዕለት ይህንን የወሰነው። እንግዲህ ተጠርጣሪው ከዛሬ ጀምሮ አካልን ነፃ የማውጣት መብቱን መጠየቅ ይችላል ተብሏል። እንግዲህ ድምፃዊ አብርሃም በላይነህ ከዛሬ ጀምሮ አካሉን ነፃ የማውጣት ጥያቄ አቅርቦ በዋስም ይሁን ወይም ፖሊስ ለተጨማሪ ምርመራ ፈልገዋለሁ ካለ ሊያቆየው ይችላል። ሆኖም ግን መዝገቡ ስለተዘጋ በተፈለገበት ሰዓት ፍርድ ቤት መቅረብ እንዲችል በዋስም ሊወጣ ይችላል ይላሉ የሕግ ባለሙያዎች። እንግዲህ ተጠርጣሪው ከዛሬ ጀምሮ አካልን ነፃ የማውጣት መብቱን መጠየቅ ይችላል ተብሏል። እንግዲህ አንደኛው መረጃ ይሄ ነው። ሌላኛው ደግሞ በተመሳሳይ ጊዜ ነበረ ራሷን እንዳጠፋች የተነገረው ሙሽራ ነች። የብዙዎችን ልብ የሰበረ ነው። ወጣት ሙሽራ የህይወት አጋሬ ከምትለው ጋር እንግዲህ ትዳር ለመመስረት ቀለበት አድርገው እንደነበረም ሲነገር ነበር። ከጅማ ወደ አዲስ አበባ መጥተው ባሉበት ባረፉበት ሆቴል ከስምንተኛ ፎቅ ራሷን ጥላ ሞታለች ተብሎ እንግዲህ የብዙ ኢትዮጵያውያንን ልብ የሰበረ ክስተት እንደሆነ ይታወሳል። ለሞቷ መንስኤ ሊሆን ይችላል ወይም ደግሞ ጠርጥሬዋለሁ ሲል እጮኛዋን አቶ ሀሰን ከድርን በቁጥጥር ስር አውሎት እንደነበረ ይታወቃል። ከአንድ ወር በላይ በእስር ላይ የነበረው የቀድሞ የጅማ ከተማ ማዘጋጃ ቤት ኃላፊ አቶ ከድር ሀሰን እንግዲህ ከእስር መፈታቱ ተሰምቷል። በትላንትናው ዕለት ተጠርጣሪው ላይ ሲከናወን የነበረው የጊዜ ቀጠሮ ምርመራ በመጠናቀቁ መዝገቡ እንዲዘጋ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት በትላንትናው ዕለት ውሳኔ አስተላልፏል። እንግዲህ ተከሳሽ አካልን ነፃ የማውጣት የመብት ጥያቄ ያቀረቡ ስለሆነ አቃቢ ሕግ ክስ ለመመስረት ባለመቻሉ ተጠርጣሪው ከስር እንዲፈታ መደረጉን ጠበቃው መግለጻቸውን እንግዲህ የፋና ኤፍኤም ጋዜጠኛ ታሪክ አዱኛ ዘግባለች። ሁለቱ በተለያየ ጊዜ እኛም መረጃ ስንሰጥበት የነበረው እንደሆነ ይታወቃል። በተለይ ደግሞ ሰዎች ራሳቸውን ለማጥፋት ምን ምክንያት ሊሆን ይችላል፣ ከዚህ ቀደም የደረሱ አደጋዎች እና የፖሊስ የምርመራ ውጤት ምን ነበር የሚያመለክተው?
ራስን ለማጥፋት የሚወሰን ውሳኔ እንዴት ባለ ስሜት ውስጥ ወይም ደግሞ ከባድ የሚባሉ የህይወት ውጣ ውረዶች ውስጥ ምን ያህል ከባድ ቢሆን ነው በሚል እንግዲህ ከዚህ ቀደም የሰራነውንም ፕሮግራም ታስታውሳላችሁ። አሁንም የነኚህ ወጣቶች የዶክተር ቤዛ የተዋበም ሆነ የወጣት ሀናን መሐመድ ሞት እጅግ በጣም የሚያሳዝን ነው። ብዙዎች አላመኑም ወይም ደግሞ እንዴት በወጣትነት እንዲህ ባለ ሁኔታ ሰው ራሱን ያጠፋል የሚልም አለ። ፖሊስም እንግዲህ ተጨማሪ ማየት የሚገባው መመርመር የሚገባው ወይም የደረሰበትም ነገር ካለ የምንሰማ ቢሆንም በዚህ ፕሮግራም አብርሃም በላይነህ ወይንም ሸላዬ ገና አካልን ነፃ የማውጣት መብቱን አልጠየቀም። ከጠየቀ ግን ሊፈታ እንደሚችል ተነግሯል። አቶ ከድር ሀሰን ግን ይህንን አስቀድሞ ጠይቆ ስለነበር ከእስር ነፃ ወጥቷል የሚሉ መረጃዎችን ተመልክተናል። ከዛ ባለፈ ግን እንግዲህ ወጣቶች በተለያየ እድሜ ላይም ቢሆን ራሳቸውን ሊያጠፉ የሚችሉበት ምክንያት ምን ይሆን? ለምን፣ ምን አይነት የህይወት ጨለማ ውስጥ፣ ምን አይነት ተስፋ መቁረጥ ውስጥ ቢኖሩ ነው እንዲህ አይነት እርምጃዎችን ሊወስዱ የሚችሉት የሚለው በጣም ብዙዎችን እያሳሰበ ብዙዎችን እያስጨነቀ ያለ ጉዳይ ነው። የነኚህ የሁለት ወጣቶች ሞት እንዲሁም ደግሞ የፍርድ ቤት የችሎት መረጃዎችንም እንዲሁ ስናደርሳችሁ ነበር። የዛሬው ይህንን ይመስላል።
እኔ በዚያዬ በጣም ጎበዝና በምታደርገው ነገር ሁሉ የምታስደስተኝ፣ እውነቴን ነው። እኔ በልጆቼ ሁሉም ቢሆኑ መግለጽ ጥሩ ደረጃ እንዲደርሱልን ከምናደርገው ነገር ሁሉ እኔ እንዴ ብዬ ልናገር፣ በቃ መግለጽ ያቅተኛል ስለሷ። ሩህሩህና ታዛዥ፣ ወላጆቿ የሚሏትን የምትሰማ ልጅ ነበረች እና በዚህ ሁኔታ ነው ያደገችው። በቃ እኔ እንጃ ምን እንደምል አላውቅም። ለስራዋ ታታሪ፣ በትምህርቷም ቢሆን ታታሪ ጎበዝ፣ ከደንቦስኮ ካቶሊክ school ማለት ከ elementary ጀምሮ ከአንደኛ እስከ 12ኛ እስከ ጨረሰችበት ጊዜ ድረስ አንደኛ አንደኛ እየወጣች ተሸላሚ እየሆነች፣ እንደውም በትምህርት ቤት የግማሽ ክፍያ ሙሉ ክፍያ ሁሉ እየከፈሉ በሽልማት ደረጃ ማለት ነው እንደዛ እያደረጉ ነው እንትን ያሉትና ስትሸለም ወላጅ እየሆንኩ የምሄደው እሱ ብዙ ጊዜ በስራ ጉዳይ ስለማይገኝ ስሄድ ተሸላሚ በልጄ ተሸላሚ እየሆንኩ ነው ያደገችው። እውነት ለመናገር ደስ እያለኝ ሳልከፋ ነው ያሳደግኳት። ለሌሎች እህቶቿም ለሌሎች እንደውም ለምናውቃቸው ለጎረቤቶቻችን፣ ለጓደኞቼ ልጆቹ ለአራያ ሆና ያደገች ልጅ ናት። በዚህ ሁኔታ ነው ትምህርት እስክትጨርስ ድረስ እንትን ያለችው። ከዛም በኋላ ጨርሳም ስራዋም በመስራት ደረጃም በታካሚዎቿ ተወዳጅ፣ ታካሚዎቿን አክባሪ፣ እቤት ድረስ እዛ አክማቸው መጣ እቤት እንኳን ተቀምጣ የእነሱን እንትን ስትሰራ ማታ በቃ በማዘን እንደዚህ የላቸውም እንደዚህ ሆነው እንደዚህ ሆነው እያለች ማታ ሁሉ የምታስባቸው ናት እና እንደዚህ አይነት ዶክተር ነበረች።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።